ወደ ነገር እመጣለሁኝ። ስለ ጋምቤላ ለማውራት አይደለም የመጣሁት፣ ወይንም ደግሞ ስለ ወለጋ ለማውራት አይደለም የመጣሁት፣ ወይም ስለ አጣዬ መቃጠል ለማውራት አይደለም የመጣሁት። ዛሬ የመጣሁት አዲስ አበባ ላይ ቁጭ ብላችሁ የወለጋ ሞት የምታዩ፣ ጎንደር ላይ ቁጭ ብላችሁ፣ ጎጃም ላይ፣ ሸዋ ላይ ቁጭ ብላችሁ፣ ወሎ ላይ ቁጭ ብላችሁ፣ ሀረር ላይ፣ ድሬ ላይ ቁጭ ብላችሁ በወለጋ የሚገደሉ ንጹሐን አማሮችን ሩቅ ናቸው ብላችሁ የምታዩ፣ አብይ አህመድ እና ወንድሞቹ እነ ጀዋር መሐመድ በህብረት ነው የሚሰሩት። አንዳቸውም አልተጣሉም። For your information ተጣልተው አያውቁም። To begin with, they work together, they are together hand in hand። ትጥቅ እናስፈታ እያሉ መከራቸውን የሚበሉት ልክ ዛሬ ወለጋ ላይ ራሳቸውን መከላከል አቅቷቸው እንደተጨፈጨፉት ሰዎች ሊጨፈጭፏችሁ ስለሚሹ ነው፣ ስለሚፈልጉ ነው። ሌላ ነገር የለውም። ለመጨፍጨፍ እንደተዘጋጃችሁ ግን ማወቅ አለባችሁ። No man is an island entire of itself. Every man is a piece of the main, a part of the continent. And never say for whom does the bell tolls እንዳለው ማለት ነው። ማን ነው ባለ ሳምንት? ማን ነው ባለተራ? ማን ነው ተራውን ጠባቂ አማራ? የእኛን ቁስል የእኛ የምንለው ቤተሰቦቻችንን እና ልጆቻችንን ሲነካና ከነካ ብቻ ከሆነ ወድቀናል። የጥርስ በሽታችን ከሺዎች ሞት ከበለጠብን ሰውነታችን አሸንፎናል። No man can judge his agony against an objective scale ብሎ ጸሐፊው ቀድሞ የጻፈው ለዛ ነው። His toothache is more than 1,000 days in another part of continent. የጥርስ ህመሙ በሌላ ቦታ ላይ ሺዎች አለቁ ከሚባለው የሞት መርዶ የሚበልጥበት ሰው ሰው መሆን ያልቻለ ሰው ብቻ ነው። አዲስ አበባ ላይ ጥብስ እና ቁርጥ፣ ፎቅና ቡቲክ ከፍታችሁ የምትኖሩ አማሮች ነገ ዛሬ የወለጋ ንጹሐኖች ላይ፣ ንጹሐን አማሮች ላይ የደረሰው ነገር እናንተ ጋር ስለመድረሱ አንዳችም ጥርጥር የለኝም። ጎንደርን፣ ጎጃምን፣ ወሎን፣ ሸዋን አብይ አህመድ ትጥቅ ካላስፈታን የሚለው ህዝብ እየጨፈጨፈ ያለው ጎንደሬው፣ ጎጃሜው፣ ሸዋው፣ ወለየው ስለሆነ አይደለም። ህዝብ terrorize እያደረገ ያለው፣ massacre እያደረገ ያለው በቀን 2700 ሰው ገደማ ነው የገደሉት። 300 ሰው እየተባለ ነው የሚወራው። ጨርሶ የሚያድረው አማራው ስለሆነ አይደለም። አማራውን ራሱን እንዳይከላከል መርፌ ቁልፍና ጥፍር መቁረጫ እንኳን ቢኖረው ይቀበሉታል። የፍርሃታቸው ልክ ብቻ ሳይሆን የደገሱልንን ክፋት ጥግም መረዳት አልቻልንም። እንደ አማራ በዚህ ሰዓት እኔ ሰርግ የሚያደርግ አማራ፣ የሚደግስ አማራ አይደለም የማይቃወም፣ ደግሶ የሚያገባ ሁሉ አማራ ያሳፍረኛል። ጦርነት ታውጆበት ነገ ሊያጠፉት መስሏችኋል? ወለጋ ብቻ ዳርዳሩን፣ ኮተቤን፣ ቡራዩን፣ አስኮን፣ ሰንዳፋን፣ ሱሉልታን፣ ሆለታን ከበው አዲስ አበባ ለመግባት እየጠበቁ ነው። ታላቂቷን ኦሮሚያ ለመመስረት ስራቸውን ከጀመሩ ቆይተዋል። ይሳካላቸዋል ወይ? ስለ እሱ እናውራ ከተባለ አንድ አማራም ቢቀር አይሳካላቸውም። God is my witness፣ እግዚአብሔር ምስክሬ ነው። መቼም አይሳካላቸውም። ጥፋት ያደርሳሉ፣ ከፍተኛ ጥፋት ያደርሳሉ። ኢትዮጵያን ለማፍረስ ጠርዝ እስከደረሰ ያህል ጥፋት ያደርሳሉ። ጥፋቱ ግን የሚበረታው፣ የሚፋፋመው፣ የሚጎለብተው፣ የሚያይለው እኛ አርፈን ቁጭ ካልን ነው። The triumph of evil is for the good men to do nothing እንዳለው ማለት ነው። ሰይጣን እንዲሰለጥን ከፈለግ ጥሩ ሰዎች ምንም ነገር፣ መልካም ሰዎች ምንም ስራ፣ ምንም አይነት ነገር አያደርጉ እንዳለው ማለት ነው። የሰው ልጅ ጭንቅላት ኡምቤርቶ ኢኮ እንደሚለው Occult Pendulum የሚለው መጽሐፉ ላይ የሰው ልጅ ጭንቅላት ፓይራሚድን የሚያክል ነገር ለመገንባት ምልኡ ነው፣ ብቁ ነው። At the same time ትንሿን አይጥ ለማደን ቀኑን ሙሉ እሷን ሲከታተል የሚውልበትን ከድንጋይ የተጠረበ ጦሩን ይዞ የሚንከላወስ ማንነትም የያዘ ነው። የሰው ልጅ Stone Age man በ cellphone ላይ walk ያደረገ ነው። ምክንያቱም ስልክ የተሰራው ከመሬት ስር ካሉ ማዕድኖች ነው። እነዛን ማዕድኖች ግን ስልክ ያደረገው የሰው ልጅ አእምሮ ነው። You can see the bandwidth, capacity versus incapacity, or our inability or ability to think or not to think. ሼክስፒር እንደሚለው እኮ ነው፣ to be or not to be ነው። መሆን አለመሆን ነው። መኖር አለመኖር፣ ጥያቄው ይህ ነው። እነግረው ነበረ ነው ያለው አይደል? ካለመኖር መኖር ፈጽሞ አይሻልም? ከመኖር ጭንቅ አለ፣ ካለመኖር ምንም። መኖር ያልፈለገው ነው እንደዛ ያለው። ከዛ ደግሞ ምን ይላል? ከመኖር አለመኖር ፈጽሞ አይሻልም? ከመኖር ተስፋ አለ፣ ካለመኖር ምንም ይላል። የትኛውና አንተ ነው? ካለመኖር መኖር ፈጽሞ አይሻልም? ከመኖር ጭንቅ አለ፣ ካለመኖር ምንም ብለህ ዛሬህን በቢራ፣ በድራፍት፣ በጫት፣ በሱስ አሸንፈህ፣ መቅንህን አሟምተህ፣ ማንነትህን አሟምተህ፣ የአባቶችህን ክብር የተራመዱበትን ምድር አርክሰህ ለሀገር ገንጣዮች፣ ለደም መጣጮች፣ ለደም ጠጪዎች፣ በማንነትህ ላይ ቂም ለያዛቸው እርኩሶች እጅ ሰጥተህ ሕፃናቶችህ በርህ ላይ ሲታረዱ ማየት ትፈቅዳለህ ወይስ እንደ ወንድ ትቆማለህ? ጥያቄው ይሄ ነው። መኖር አለመኖር። የትኛው ነው ያንተ ምርጫ? የትኛው ነው ያንተ እውነት? የትኛው ነው ያንተ ጉልበት? መኖር አለመኖር፣ ጥያቄው ይህ ነው። ካለመኖር መኖር ፈጽሞ አይሻልም? ከመኖር ጭንቅ አለ፣ ካለመኖር ምንም ብለህ አገርህን ጥለህ ትሸሻለህ? ንብረትህን አራግፈህ ትሞታለህ? የለፋህበትን የላብህን ወግ ወዝ አሳልፈህ ትሰጣለህ ወይስ ከመኖር አለመኖር ፈጽሞ አይሻልም ትላለህ? ከመኖር ተስፋ አለ፣ ካለመኖር ምንም ትላለህ። ከመኖር ትግል አለ፣ ከመኖር እልህ አለ፣ ከመኖር ወኔ አለ፣ ከመኖር ደም አለ፣ ከመኖር ታሪክ አለ፣ ከመኖር ህዝብ አለ፣ ከመኖር ዱካ አለ፣ ከመኖር አሻራ አለ፣ ከመኖር ማንነት አለ፣ ከመኖር ውርስ አለ ብለህ የአባቶችህን ፈለግ ትከተላለህ። የትኛው ነው ለአንተ ትክክሉ? መኖር አለመኖር? ጥያቄው ይህ ነው። በየትኛው ነው የምታምነው? በመኖር ወይስ ባለመኖር? የትኛው ነው አንተን የሚገዛህ? መኖር ወይስ አለመኖር? እናትህና እህትህን፣ ሚስትህን፣ አያትህን፣ አክስትህን እያየ ሲያርዱ መኖር ነው የምትፈልገው ወይንስ እንደ ሰው ተከብረህ በሀገርህ ላይ እንደ ማንኛውም ዜጋ ከማንም ሳታንስ፣ ከማንም ሳትበልጥ፣ ከማንም በኢትዮጵያዊነት ሁለተኛ ሳትሆን፣ ማንንም በሁለተኛነት ዓይን ሳታይ መኖር ነው የምትፈልገው? የትኛው መኖር ነው ላንተ መኖር? የትኛውስ መኖር ነው ላንተ አለመኖር? ክብርህን የምትለካው በምንድን ነው? ትናንትህን የምትለካው በምንድን ነው? ነገህን የምትነጽረው የምትለካው በምንድን ነው? እኔ ኢትዮጵያዊ ነኝ፣ እኔ አማራ ነኝ ስትል አማራነትህም ይሁን ኢትዮጵያዊነትህ የሚለካው በምንድን ነው? ደግነትህ ገደብ አላለፈም? ዝምታህ አልበዛም? ትዕግስትህ አልተንዛዛም? ወኔህ አልጠረዛም? የትኛውን አማራነት ነው ይዘህ መቆም የምትፈልገው? ከየት ያመጣኸውን አማራነት ነው በዝምታ ለጉመህ ልታልፍ የምትፈልገው? በእኔ አይደርስም ብለህ ኮተቤ ተቀምጠህ ስለ ወለጋው በዝምታ ታልፋለህ ወይንስ ኮተቤ ለቡራዩ ቅርብ መሆኑ ገብቶ የወለጋ ታሪክ ነገ ኮተቤ ላይ ይደገማል ብለህ ተዘጋጅተህ ትጠብቃለህ? የትኛውን መኖር ነው የምትመርጠው ነው ጥያቄው። የትኛው መኖር ነው የሰውነት መኖር፣ የሰውነት ልኩ? የትኛው? አባቶችህ በባዶ እግራቸው ጣሊያንን ሄደው ሲያሸንፉ የትኛውን መኖር ነበር የመረጡት? ሄደው ያልተመለሱ እልፍ ናቸው። ግን ባለመመለሳቸው ውስጥ ዘላለም ኖረዋል። ዘላለም ተከብረዋል። የመረጡትን መኖር ታውቃለህ? በመሞት ውስጥ አልፈው፣ በእሳት ተፈትነው፣ ክብራቸውን አክብረው ከነሱ አልፈው እልፍ አእላፋትን በባርነት ቀንበር ውስጥ የነበሩትን ወደ ድል ብቻ አይደለም፣ ወደ መመኪያነት፣ ወደ ጋሻነት፣ ወደ ተገንነት ቀይረው በኢትዮጵያ ስም ሰንደቅ ዓላማቸውን አርማቸውን ሰይመው የአንኮበሩ ምኒልክ፣ የቋራው ቴዎድሮስ፣ ንጉስ ምኒልክ፣ ንጉስ ቴዎድሮስ ተብለው ያለፉት የትኛውን መኖር መርጠው ይመስልሃል? እስኪ አስበው። ንጉስን ታህል ነገር መቅደላ ላይ ራሱን በራሱ ሲሰዋ ከህይወት የሚበልጥ ነገር እንደሌለ ሳይገባው ቀርቶ ሳይሆን በሞት ውስጥ የሚያገኘው ህይወት ዘላለማዊነት ታይቶት ነው። ስለዚህ መኖር አለመኖር ጥያቄው ይህ ነው። የትኛውን መኖር አንተ ትመርጣለህ? የትኛውን ህይወት አንተ ትመርጣለህ?
ካለመኖር መኖር ፈጽሞ አይሻልም? ከመኖር ጭንቅ አለ ካለመኖር ምንም ብለህ አልኮልህ ውስጥ ብልቃጡ ውስጥ ተደብቀህ ዘመንህን ትገፋለህ ወይንስ ከመኖር ተስፋ አለ፣ ከመኖር ድል አለ፣ ከመኖር ወኔ አለ፣ ከመኖር ኢትዮጵያዊነት አለ፣ ከመኖር አማራነት አለ ብለህ ታግለህ ጠላቶችህን አንገታቸውን ትሰብራለህ? የትኛውን መኖር ትመርጣለህ? ጥያቄው ይህ ነው። የትኛውን መኖር ነው የምትመርጠው? ስለ አድዋ፣ ስለ አባይ፣ ስለ ማይጨው፣ ስለ ካራማራ፣ ስለ ጉንደታ፣ ስለ ሰገሌ፣ ስለ ተለያዩ አውደ ውጊያዎች ሰምተሃል፣ አድምጠሃል። ኡመር ሰመተርን፣ ኮዋ ጦናን፣ አቢቹን፣ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተብለህ የተማርከው የተነገርከው የገበየው መድፍ ከመድፎች ሁሉ የሚለይበት በሞት ውስጥ መኖርን የመረጠበት ታሪክ ስላለው ነው እንጂ መድፍማ ሞልቷል። አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ ባንቺ ብቻ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዝና አበው ታደሙ እንደገና ተብሎ የተገጠመላት ባንቺ ብቻ ህልውና የተባለላት በአድዋ ህልውና ውስጥ ያለፉ በማለፋቸው ውስጥ የኖሩ የመኖር ትርጉም በሞት ውስጥ እንዳለ የገባቸው ክርስቶስ እንዳለው የስንዴ ቅንጣት ካፈሩ ወድቃ ካልበሰበሰች አታፈራም ትሞታለች የሚለው ብሂሉ የገባቸው በመበስበስ ውስጥ በመሞት ውስጥ መዝደቅ፣ መነሳት፣ ማቆጥቆጥ እንዳለ የተረዱ ጀግኖች የመኖር ፈሊጥ፣ የመሆን እውነት፣ የመተግበር ምንነትና ማንነት ታሪክ በትከሻ ላይ ተሸክመህ የዝምታ ብልቃጥ ውስጥ የፍርሃት ቆፈን ውስጥ የራስ ወዳድነት አባዜ ውስጥ ተደብቀህ ትኖራለህ። አሜሪካን ሀገር ውስጥ እልፍ የአማራ ምሁራኖች አሉ። ተከብቤያለሁ ብሎ ከ300 በላይ አማራ ያስገደለው ጀዋር መሐመድ በአጃቢ የአሜሪካን ሀገር ሲገባ ምሁራኖቹ እንኳን ይሄንን ወንጀለኛ ከሶ ለፍርድ ለማቅረብ አልቻሉም። Because የመረጡት ህይወት የ literature review ህይወት ነው። የ research paper ህይወት ነው። ዶክተር፣ ፕሮፌሰር ምናምን ገለመኔ ጂኒ ጃንካ የመባል ህይወት ነው። Six digit seven digit ደሞዝ የማግኘት ህይወት ነው። ግን ራስህን ጠይቅ። If you have no one to die for, your life doesn't worth living። የምትሞትለት ሰው ከሌለህ መኖርህ እምብዛም ነው፣ ዋጋ የለውም። ስለዚህ መኖር አለመኖር የሚለውን ነገር ስትጠይቅ የትኛው መኖር እንደሚበልጥ ደጋግመህ ከራስህ ጋር ተነጋገር፣ ከራስህ ጋር ተመሳጠር። ሰው በሞተ ቁጥር እየወጣህ አታልቅስ፣ አታንባብን። ራስህን ጠይቅ፣ ራስህን መርምር፣ ራስህን ፈትሽ። በርህ ሳይንኳኳ አጥርህን አጠንክር ለማለት ነው ዛሬ የመጣሁት። አመሰግናለሁ። ዘፈን ልጋብዛችሁ።